ባሳለፍናቸው አስርት ዓመታት ብቻ የኢራን ወታደራዊ ዘብ ከምድር በታች የተገነቡ ማቆያዎች ውስጥ ከፍተኛ ቁጥር ያላቸውን ሚሳኤሎች፣ ሰው አልባ አውሮፕላኖች፣ መከላከያ መሳሪያዎችን በውስጡ ሰብስቦ ይገኛል። ኢራን ምን ማድረግ እንደምትችል በማሳየት በአሜሪካና እስራኤል ጥቃት እንዳይሰነዘርባት ማስፈራሪያነት እየተጠቀመችው ይገኛል። ከኢራን የተለቀቁ ምስሎች ከባህር እንደዚሁም ከተለያዩ ስፍራዎች የተለቀቁ ናቸው። ኢራን እስከ 2000 ኪሎ ሜትሮች ያክል ርቀት ላይ የሚገኙ ሀገራትን ኢላማ ማድረግ የሚያስችሏትን ትልልቅ መሳሪያዎች ይዛ ትገኛለች። ኢማድ ባለስቲክ ሚሳኤል ኢራን በ24 በእስራኤል ላይ ጥቃት ስትሰነዝር ከተጠቀመቻቸው መሳሪያዎች መካከል ከግንባር ቀደምትነት የሚቀመጠው ነው። በማዕከላዊ እስራኤል ናቫቲም የአየር ኃይል መቀመጫ ላይ ጉዳት አድርሷል። ከኢራን እስከ እስራኤል ያለው ርቀት 1000 ኪሎ ሜትሮች ያክል ይደርሳል። ይህም ኢራን ሶሪያና ጆርዳንን አሻግሮ እንደሚሄድ የሚያመላክት ነው። እስራኤል በኢራን ከተቃጣው ጥቃት 99% ያክል ማክሸፏን ከዚህ ቀደም አሳውቃ ነበር። ኢራን ለሁለት ጊዜያት ያክል ጥቃትን ብዛም ጉዳት አላደረሰም። የኢራን ሚሳኤሎች የሚጓዙበት ርቀትና ውጤታማነታቸው በተመለከተ አሁን ላይ ጥርጣሬዎች ገብቷቸዋል። ዲጓ የተባለው የአሜሪካ ወታደራዊ መቀመጫ ኢራን ለመምታት መዛቷን ጥያቄ ውስጥ እንደሚያስገባው ጭምር ገልጿል። የአሜሪካ ዩኬ የጋራ ወታደራዊ መቀመጫ የተገነባው በ1970ዎቹ ነበር። ከኢራን 3800 ያክል ኪሎ ሜትሮች ርቆ ይገኛል። ኢራን ሻሂድ ወደ 136 ቢሊዮን ሰው አልባ አውሮፕላኖቿ ወደ 4000 ኪሎ ሜትሮች ያክል እንደሚጓዙ ገልጻለች። ይህ ግን እስካሁን የተረጋገጠ አይደለም። ኢራን እስከ 2000 ኪሎ ሜትሮች ያክል የሚምዘገዘጉ ሚሳኤሎች አሁን ላይ ጥቅም ላይ መዋል እንደምትችል እየገለጸች ይገኛል። አሜሪካ በመካከለኛው ምስራቅ መሳሪያ መከማቻዎች አሏት። በቅርቡ በቀጠናው ሁለት የጦር አውሮፕላኖች ተሸካሚዎችን ታሰማራለች። በዲዮጎም B-2 ቦምብ ጣይ መሳሪያ ይገኛል። አሜሪካ በየመን የሁቲ አማጽያን ላይ ጥቃት ለመፈጸም የተጠቀመችበት አንደኛው መሳሪያ እንደሆነ ተገልጿል። የፔንታጎን ቃል አቀባይ ሻን ኢራን ወይም ደግሞ አጋሮቹ አሜሪካን በቀጠናው ያለው ፍላጎት እንደሚገዳደሩ ካወቁ በህዝብ ላይ ለመከላከል በሚል እርምጃዎችን ሊወስዱ እንደሚችሉ ገልጿል። በኢራን በአሜሪካና በእስራኤል መካከል ያለው ውጥረት ከፍተኛ በሆነበት ወቅት ላይ ኢራን የሚሳኤል ከተሞችን ሚስጥር ከሰሞኑ ይፋ አድርገዋለች። ሶስቱ ሀገራት በተለይም ደግሞ ኢራን ከምትደግፋቸው የሁቲ አማጽያን ጋር በተያያዘ ውጥረት ውስጥ እንደገቡ ይታወቃል። የኢራን የኒውክሌር ግንባታ ድርጅት እንዳለው ከሆነ እስራኤል በኢራን የሚደገፈውን በሊባኖስ የሚንቀሳቀሰው ሄዝቦላ ላይ ለማዳከም የተለያዩ ጥቃቶችን እየሰነዘረ ይገኛል። ዶናልድ ትራምፕ ኢራን ላይ ጥቃት እንደሚሰነዝሩ ከመዛታቸው ባሻገር ኢራን በኒውክሌር ግንባታ ዙሪያ ከአሜሪካ ጋር ስምምነት ላይ ካልደረሰች የእጅ አዙር ቀረጥ እንደሚቀርጡባት ጭምር ገልጸዋል። ኢራን እስራኤል አምና ወታደራዊ ትንኮሳ ውስጥ መግባታቸው ይታወቃል። ከዚህም ጋር ተያይዞ ኢራን ሶስተኛውን ዙር ጥቃት በእስራኤል ላይ ትከፍታለች የሚል ማስጠንቀቂያ ከዚሁ እየተነገረ ይገኛል። ሆኖም ግን ጥቃት እንዳይደርስ ህዝቡ አሁን ላይ ኢራን ላይ ጫና እያደረገ ይገኛል። ኢራን አዳዲስ የሚሳኤል ማቆያ ቦታዎችን በይፋ ማሳየቷ ልትወስደው የምትችለውን አጸፋዊ እርምጃ የሚያመላክቱ እንደሆኑ እየተገለጹ ይገኛል። ኢራን ምን ያህል በጥቃቱ ትቀጥላለች የሚለው ጥያቄ ውስጥ ስለሆነ ሌላኛ ጥቃት ባይሰነዘር ሲሉም አሳስበዋል። በሌላ በኩል ደግሞ የእስራኤል ጠቅላይ የኢራን የሚሳኤል አቅምን ማዳከም ላይ ከፍተኛ ስራ እንደሚሰሩ ገልጿል። የኢራን መንግስት የሚሳኤል ማቆያዎችን በማሳየት ህዝቡ እንዲተማመንባቸው ማድረግ ይፈልጋሉ ሲሉም ጭምር ነው የገለጹትም። ጠንካራ መንግስት እንደሆነና አሜሪካን እንደሚቋቋም ማሳየት ይሻሉ ብለዋል። የሚሳኤል ከተሞች ከምድር በታች የሚገነቡ ከስለላ መረብ ለመራቅ እንደሆነ ይታወቃል። የአየር ጥቃቶች ቢሰነዘር በቀላሉ ጉዳት እንደማይደርስባቸው እየተነገረ ይገኛል። ኢራን ለአሜሪካና ለእስራኤል ለማስተላለፍ የምትፈልገው መልእክት ምንም እንኳን ወታደራዊ መቀመጫዎች ጥቃት ቢሰነዘርባቸው የአጸፋ ምላሽ መስጠት እንደምትችል የሚያመላክት ሆኗል። እነዚህ ከምድር በታች የተገነቡት ወታደራዊ መቀመጫዎች ሚሳኤል ከማይታወቅ ቦታ እንዲወነጨፍ ያስችላቸዋል። ጠላት የኢራንን አቅም ለመገመት የሚያደርገውን ጥረት ሙሉ በሙሉ ውዥንብር ውስጥ እንደሚከተው እየተነገረለት የሚገኝ ሆኖ ታይቷል።